ህልመ ሌሊት እንዴት ኃጢአት ይሆናል? ምክንያቱም አንድ ሰው ህልመ ሌሊት የሚያጋጥመው ተኝቶ በእንቅልፍ ላይ ያለ ነውና ምንም አውቆ የሆነ ነገር ስለሌለ ኃጢአት ሊባል አይችልም። ብዙዎች ከኃጢአት ለመሸሽና ለመደባበስ ሲሞክሩ እንዲህ ያሉ ምክንያቶችን ይጠቀማሉ። ለመሆኑ ህልመ ሌሊት ኃጢአት ነው ወይስ ኃጢአት አይደለም? ህልመ ሌሊትስ ምንድን ነው? እኚህን ሁሉ ጥያቄዎች እንዳሉ ሆነው ነገር ግን ብዙዎቻችን ላይ ያለው ችግር ስለ ኃጢአት በደላችን እያለቀስን ምሕረትን ከመለመን ይልቅ የሰራነውን ኃጢአት ለመደባበስ በርካታ ምክንያቶችን እንደረድራለን። ፈጣሪያችንን ካስቀየምነው ይልቅ ያጣነውንና የጎደለብንን እያማረርን እናለቅሳለን። ህልመ ሌሊት ኃጢአት ነው ኃጢአት አይደለም እያልን ጥያቄ ውስጥ ከመግባት ከዚህ ከገባንበት ነገር እንዲያወጣን መጸለይ ይቀድማል። ምክንያቱም ይሄ ኃጢአት ነው አይደለም ብለን እንድንጠይቅ ያረገን ራሱ በውስጣችን ኃጢአት መሆኑ እየገባን ነገር ግን አይደለም ብለን በጭፍን ለማመን ሰይጣን ይፈትነናል። ሆኖም ህልመ ሌሊት ኃጢአት የሚሆንበትም የማይሆንበትም የራሱ ምክንያትና መንገድ አለው። እኛም በዛሬው መርሃ ግብራችን ህልመ ሌሊት ምንድን ነው የሚለውንና ኃጢአት የሚሆነው እንዴት ነው የማይሆነውስ የሚለውን የህይወት ወራዙት የተሰኘውን ስለ ወጣቶች ህይወት የሚያብራራውን መጽሐፍ ዋቢ አድርገን ልናቀርብላችሁ ወደድን። አብሮነታችሁ አይለየን። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like ና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። በአፍላ የጉልምስና ወቅት አባላዘር ወደ ሙሉ የእድገት ደረጃ መድረስ ብቻ ሳይሆን መስራትም ይጀምራል። በዚህ ጊዜ ከንዑስ መለሊት ሀፍረት አካል ዘርአ ብእሲ የሚባል የአፍንጫ ንፍጥ የሚመስል ፈሳሽ ነገር ይወጣል። ወንድና ሴት ግንኙነት በሚያደርጉበት ጊዜ ወደ ሴቲቱ ማህፀን በመግባት ጽንስ እንዲፈጠር የሚያደርገው ይህ ፈሳሽ ንጥረ ነገር ነው። የወንድ ወጣቶች ሰውነት ይነስም ይብዛ በየጊዜው ከላይ ዘርአ ብእሲ ወይም የወንድ ዘር ተብሎ የተጠቀሰውን ፈሳሽ ንጥረ ነገር ያስወጣል። ለዘር የበቁ ወጣቶች ዘር የሚከፍሉት ወይም የሚወጣቸው በልዩ ልዩ መንገድ ሲሆን አብዛኛውን ጊዜ ግን ተኝተው ሳለ በጠለቀ እንቅልፍ ውስጥ ሆነው ህልም በሚያዩበት ወቅት ነው። ይህ ሲሆን እንደ ጤናማ የተፈጥሮ ሂደት ይቆጠራል። የዚህ አይነቱን ህልም መጽሐፈ መነኮሳት በአንድ ስፍራ ህልመ ጽምረት፣ በሌላ ቦታ ደግሞ መስቆርርት ህልም ሲለው ይገኛል። ህልሙን ያየው ሰው ደግሞ ዝንየተ መታኝ ወይም ህልመ ሌሊት አገኘው ይላል። ይህ በቤተ ክርስቲያን ልጆች ዘንድ የተለመደና በቀላሉ የሚያግባባ የቃል አጠቃቀም ነው። ወደ አቅመ አዳም እየደረሱ ባሉ ልጆች ላይ ይህ የዘር ፍሰት ባልጠበቁት ጊዜ ሲከሰት በጣም ሊረብሻቸው ይችላል። ይልቁንም ልጆች ከዚህ አስቀድመው ስለ ጉዳዩ በተለያየ መንገድ በቂ ግንዛቤ ያላገኙ ከሆነ መረበሻቸው በእጅጉ ይጨምራል። እነዚህ ታዳጊዎች እንዳይረበሹና ስለ ጉዳዩ የተሳሳተ ሀሳብ ይዘው እንዳያድጉ ለነገሩ በቂ ግንዛቤ እንዲያገኙ ከማድረግ ጋር እንደ አስደሳች ተግባር በመውሰድ እያወቁ ዘራቸውን በራሳቸው እጅ ማፍሰስ እንዳይጀምሩ የነአውናንን በዚህ ተግባራቸው መቀጸፍ እየጠቀሱ ኃጢአቱን አጥብቆ ማስረዳት ያስፈልጋል። መጽሐፍ ቅዱስ ስለ ዘር መውጣትና በአጠቃላይ ፈሳሽ ነገር ስላለበት ሰው በዝርዝር ይናገራል። ይህንን ጨምሮ የወንድ ዘርን የሚመለከት ሀሳብ የያዙ መንፈሳዊ መጽሐፍቶችን ማንበብ ለወጣቶች የተሻለ ግንዛቤ ይሰጣቸዋል። ይህንን በመሳሰሉ ጾታዊ ጉዳዮች ላይ ወጣቶች ጥያቄ ሲኖራቸው ከማን ጋር መወያየት የተሻለ እንደሚሆን ሊለዩ ይገባል። ልጆች የሚጓዙበት ተፈጥሯዊ የህይወት ጎዳና በሙሉ ጤናማ ወላጆች የተጓዘበት ስለሆነና ሌሎቹም ብዙ ተሞክሮች ስላላቸው ለልጆች ጾታዊ ችግር ጉዳት የሌለበት የመፍትሄ ሀሳብ ማቅረብ ይቻላል። ካህናትና መምህራነ ቤተ ክርስቲያንን ማማከር ለወጣቶች መንፈሳዊውን ስርዓት እንዲያውቁ ይረዳቸዋል። እኩዮቻቸውንና ሌሎች ወጣቶችን ወይም የእግዚአብሔርን ቅዱስ ቃል መሰረት ያላደረጉ ጽሑፎችን መስማትና ማንበብ ጥቂት እውነታና ብዙ የፈጠራ ወሬ ያለበትን የተሳሳተ መረጃ መስጠት ወጣቶችን ወደ ተሳሳተ አቅጣጫ ሊመራቸው ይችላልና ሊጠነቀቁ ይገባል። ለመሆኑ ህልመ ሌሊት ኃጢአት ነው ወይስ ኃጢአት አይደለም?
በጠለቀ እንቅልፍ ላይ ሳሉ የሚከሰት ህልመ ሌሊትን እንደ ኃጢአት እንዲቆጠርና እንዳይቆጠር የሚያደርጉ የተለያዩ ሁኔታዎች አሉ። ስለዚህ ህልመ ሌሊትን በጥቅሉ ኃጢአት ነው ወይም አይደለም ማለት አይቻልም። ነገር ግን እንደ ኃጢአት እንዲቆጠር የሚያደርጉ ሁኔታዎችን በመጠኑ መዘርዘር ይቻላል። አንደኛ፣ አጋንንት የሰው ልጆችን በልዩ ልዩ መንገድ ክፉኛ ይዋጋቸዋል። የሰው ልጆች ሲያንቀላፉ አጋንንት ግን ለቅጽበት እንኳን አያሸልብም። ያንቀላፋው ሰው እስኪነቃ እንኳን አይጠብቅም። አጋንንት የሰው ልጅ በተኛበት ክፉ ክፉ ህልም በማሳየት ይፈትኑታል። አንድ ጊዜ የተራቆተ የሴት ገላ፣ በሌላ ጊዜ ደግሞ አንድ ወንድና ሴት አለሌና ባዝራ እየሆኑ ሲጫወቱ በምትሃት ያሳየውታል። በዚህ ጊዜ እርሱም በዝሙት ሀሳብ ይሳብና በህልሙ ዝሙት ሲፈጽም ያድራል። በዚህ መልኩ የተከሰተ ህልመ ሌሊት ጸዋግ ወይም ሁሱም ህልም ይባላል። ክፉ ወይም ጥፉ ህልም ማለት ነው። በዚህ መልኩ አጋንንት ሰውን እንደሚዋጉ በመጽሐፈ መነኮሳት እንዲህ ተጽፏል። ሰይጣናት የሰውን ልጅ ቀን ቀን ክፉ ሀሳብ በማሰብና በማሰራት በሌሊት ደግሞ ዝሙት የሞላበት አጸያፊ ህልም በማሳየት ይዋጉታል በማለት ተጽፏል። በዚህ መልኩ ሰይጣናት ያቀረቡለትን ረቂቅ ፈተና ከመቃወም ይልቅ ደስ እያለው የሚያጣጥም፣ ማለትም ከመጸጸትና ከመቆጨት ይልቅ በደስታ ስለ ዝሙቱ የሚያንሰላስል፣ የሚዳራ፣ የሚዛለል፣ ወደ ዝሙት ከሚያመራው ማንኛውም ነገሮች የማይሸሽ ሰው እነዚህ ነቅቶ ሳለ ያልተቃወማቸውን ተግባራት በህልሙ በሚፈጽማቸው ጊዜ በተግባር እንደፈጸማቸው ያህል ኃጢአት ሆነው ይቆጠሩበታል። ይህን የሚያስረዳ እንዲህ የሚል የመጽሐፍት ቃል ይገኛል። በቀን ነቅቶ ሳለ ኃጢአትን ወደሚቀበልና ገልጾ የሚያናዝዛት ለዚያ ሰው የረከሰች ሀሳብ ህልሙ ኃጢአት ሆና ትቆጠርበታለች ይላል መጽሐፍ ቅዱስ ላይ የተጠቀሰው ቃል። በተጨማሪም በንስሐ ስራ የማይደክም፣ ማለትም ንስሐ የማይገባ፣ በቀድሞ ኃጢአቱ እግዚአብሔርን ይቅር በለኝ የማይል ለዚያ ሰው የሚያጸይፍ ህልሞች ዕዳ በደል ሆነው ይቆጠሩበታል። ይህ የሆነበት ምክንያት ሰውየው የእነዚህ ስራዎች ተቃዋሚ ባለመሆኑ ነው። ይህም ንስሐ ባለመግባቱ ይታወቃል። እነዚህን ኃጢአቶች የማያውቀው ሰው ደጋፊ ስለሆነ በእነዚህ ኃጢአቶች ለምን እጠየቃለሁ ለማለት አይችልም። ከስራ ብዛት ህልም እንዲታይ ጠቢቡ ሰለሞን ህልም በስራ ብዛት ይታያል በማለት የተናገረው ቃል ያስረዳል። እንዲሁም ሁሉ ከምኞት ብዛትም ህልም ሊከሰት ይችላል። ክፉ ምኞት በህልም ቢሆንም ማርከሱ አይቀርም። ሐዋርያው ይሁዳ እያለሙ ስጋቸውን ያረክሳሉ በማለት የጻፈው መልእክት እዚህ ቦታ ላይ ሊጠቀስ ይችላል። እንደሚታወቀው ነፍስ እንደ ስጋ አትተኛም፣ እንቅልፍም በእርሷ ዘንድ የለም። ስለዚህ ነፍስ በእንቅልፍ ልቤ ነው በማለት ማመካኘት አትችልም። ነፍስ በረከሰ ህልም ምክንያት ከተጠያቂነት ነፃ መሆን የምትችለው ስጋ ከእንቅልፍ ውጭ የሚሆንበት ጊዜ ተግባረ ዝሙትን በመቃወምና በመጥላት ከእግዚአብሔር ጋር መሆኗን ስታስመሰክር ብቻ ነው። ሌላው ህልመ ሌሊትን እንደ ኃጢአት የሚያስቆጥረው ሁኔታ አብዝቶ መመገብ ነው። ብዙዎቻችን የማንገምተው ዋነኛው ምክንያቱ ይሄ ነው። አብዝቶ መመገብ ጾም ለጽድቅ ስራ ሁሉ መሰረት እንደሆነ እንደዚሁ አብዝቶ መመገብም የኃጢአት ሁሉ መሰረት ነው። እህል ጉልበትን ያጠነክራል ተብሏልና ሰው ሁሉ ለቁመተ ስጋ ያህል መመገብ ያሻዋል። ሆኖም ለልዩ ልዩ የምግብ አይነቶች መጎምጀትና ከዚያም አልፎ አብዝቶ መመገብ ነፍስን ለስጋ ማስገዛት ነው። ይህ ደግሞ ገዢውን ተገዢ ማድረግ መሆኑ ግፍ ነው። ሊቀ ጳጳስ ለአቃቢት እንደ መገዛት ያህል ነውና ለስጋ መገዛት የሚያሻውንም ሁሉ ጥሮ ግሮ ማቅረብ የገዛ ሰውነቱን ማምለክ ነው። ሐዋርያው ሆዳቸው አምላካቸው ነው በማለት የተናገረው እንብላ እንጠጣ ነገ እንሞታለን በማለት ከሞት በኋላ ተከትሎ የሚመጣባቸውን ወቀሳና ፍርድ ችላ ላሉ ሰዎች ነው። በአዳምና ሔዋን ሊነገር የማይችለው ውርደትና ጉስቁልና የመጣባቸው ለሆዳቸው መገዛታቸው ወይም ለመብል መሳሳታቸው መሆኑ ከማንም የተሰወረ አይደለም። ወጣቶች ይልቁንም በዝሙት ስራና ሀሳብ በእጅጉ የሚፈተኑ ሰዎች በሚገባ መጾም አለባቸው። በሰውነት ላይ የዝሙት ጻር ጸንቶ ሳለ አብዝቶ መመገብ የሚያቃጥል ክርን ሰም እንደመመገብ መቀባት ነው። የበለጠ እንደሚያቀጣጥለው አብዝቶ መመገብ የዝሙት ፍላጎትን የበለጠ እንዲበረታታ ያደርገዋል። መጽሐፈ መነኮሳትም ይህንን ሲገልጽ አብዝቶ መመገብ ከወጣትነት ጋር የኃጢአት ሀሳብን በግድ እንዲመጣ ያደርጋል ይላል። አብዝቶ መመገብና ለመብል መሳሳት የኃጢአት ምንጭ ከመሆናቸው ባሻገር በራሳቸው ኃጢአት ሆነው ይቆጠራሉ። የሰዶም ኃጢአት አብዝቶ መመገብና ጠግሞ መብላት እንደነበረ መጽሐፍ ቅዱስ ሲናገር፣ እነሆ የእህትሽ የሰዶም ኃጢአት ይህ ነበር፣ ትዕቢት፣ እንጀራ መጥገብ፣ መዝለልና ስራ መፍታት በእርሷና በሴት ልጆቿ ነበረ ይላል። እንጀራ መጥገብ ኃጢአት መባሉን ተመለከትን። ስለዚህ በልክ ተመገብ እንጂ ለስስት አትሸነፍ። ሳይጠነቀቅ ቀርቶ አብዝቶ ከመመገብ የተነሳ ህልመ ሌሊት ያገኘው ሰው እንደ ኃጢአት ይታሰብበታል። ምክንያቱም አብዝቶ መመገብ ኃጢአት እንደሚወልድ እያወቀ ችላ ብሎ በመመገብ ነው። መጽሐፈ መነኮሳት አብዝቶ ከመመገብ የተነሳ ህልመ ሌሊት ስለሚከሰትበት ሰው እንዲህ በማለት ይተርካል። ከሰውነት አንድ ምንጭ የሚነቃ ርኩስ ዘር በዝቶ ስለፈሰሰ ጎስቋላ ምንጣፍ ልብሱ በዝሙት ደስ የተሰኘ ስጋው ሁለንተናው የረከሰ ነው። ስጋ ሁልጊዜ ያነቀዋልና ዘሩ የሚፈሰው በሌሊት ብቻ አይደለም፣ ህሊናውንም ያረክሰዋል ማለት ነው። ይህም ለምግብ ከመሳሳትና አብዝቶ ከመመገብ የተነሳ የሚመጣ ህልመ ሌሊት እንዴት ሰውን እንደሚያረክስና ኃጢአት ሆኖ እንደሚቆጠርበት ያስረዳል። አንድ ሰው በንቁ ልቦናው ሳለ ወደ ኃጢአት የሚያመሩትን ነገሮች ተግቶ እየተቃወመ ነገር ግን በተኛና ባንቀላፋ ጊዜ ዝንየት ባገኘው በተርካቦ ዘር በማፍሰስ ያያት ህልሙ ዕዳ ሆና አትቆጠርበትም። መሐሪ የሆነው ጌታችን ኢየሱስ ክርስቶስ ሰውየው ተቃውሞት እንጂ ወዶ ራሱ እንዳላሰበው ያውቃልና አንቀላፍቶ ሳለ ዘሩ ቢወርድ ፈልጎ አላመጣውምና ዕዳ ሆኖ አይቆጠርበትም። ነገር ግን ተቃውሞ ለመራቅ አልተቻለውም። ኃጢአትን ከልቡ የሚቃወምና በሚጠላ ሰው ላይ ህልመ ሌሊት እንደ ኃጢአት አትቆጠርበትም። ይህን ለማስረዳት አረጋዊው በፊልክስዮስ መጽሐፉ እንዲህ የሚል ሀተት አስፍሯል። ሰይጣን ጌታችንና መድኃኒታችን ኢየሱስ ክርስቶስን ወገኖቼ ያንተን ወገኖች አይችሏቸውምና ድል ይሆናል፣ እነርሱ ምንም ባይችሏቸው እኔ ግን በህልመ ሌሊት አስታቸዋለሁ አለው። ጌታችን ኢየሱስ ክርስቶስ ደግሞ ለሰይጣን እንዲህ ሲል መለሰለት። ጭንጋፍ አባቱን ለመውረስ ከቻለ ህልመ ሌሊትም በወገኖቼ ላይ ዕዳ ሆና ትቆጠራለች። ይህም ማለት ተስዕሎተ መልአክ የተፈጸመለት ጭንጋፍ አባቱን መስሎና ህሎ ባለመገኘቱ የአባቱ የሆነውን ነገር መውረስ እንደማይችል፣ እንደዚሁም በተግባር ያልተፈጸመች ህልመ ሌሊትም እንደ ተግባር ኃጢአት ተቆጥራ አታስኮንንም ማለት ነው። አረጋዊው እንዲህ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስና ሰይጣን ከህልመ ሌሊት አንጻር ያላቸውን ፈቃድ ለማስረዳት ፈልጎ ነው እንጂ ሰይጣን ደፍሮ ኢየሱስ ክርስቶስን ተዳፍሮት ኢየሱስ ክርስቶስም እንዲህ ተዋርዶ ለዲያብሎስ መልስ ሰጥቶት አይደለም። ይህ ቃለ ምልልስ በመጽሐፈ ኢዮብ ምዕራፍ 1 ላይና በማቴዎስ ወንጌል ምዕራፍ 4 ላይ ከሰፈረው የሰይጣንና የእግዚአብሔር ንግግር ጋር የሚመሳሰል ነው። በህልመ ሌሊት በተደጋጋሚ የመፈተን ሰው በቅርብ እናውቅ ይሆናል። እንዲሁ ባሉ ሰዎች ላይ መፍረድ ተገቢ አይደለም። ለምን ቢባል ጥፋት ሳይገኝባቸው በዚህ መልኩ የሚፈተኑ ብዙ ሰዎች ስለሚገኙ ነው። እኛም ብንሆን በዚህ ፈተና እንዳንወድቅ መጠንቀቅና መጸለይ ይገባናል። በሰው መፍረድ ራስን ወደ ወጥመድ ማስገባት ነውና በሰው ከመፍረድ ለሚፈተን ለዚያ ሰው መጸለይ በእጅጉ ይበልጣል። ሰው ራስ በራሱ ላይ ይህን የመሰለ ፈተና ማምጣቱን እየመረረ ኃጢአተኛ ነኝ ቢል ተገቢ ነገር ነው። ሌሎች ግን በእርሱ ላይ ቢፈርዱበት ኃጢአት ሰሩ ማለት ነው። ፈጣሪ በሌላው እንድንፈርድ አይፈልግምና። ውድ የቻናላችን ቤተሰቦች ለዛሬ ያዝንላችሁ መርሃ ግብር ይህንን ይመስላል። ለመርሃ ግብራችን ዋቢ የሆነን መጽሐፍ የህይወት ወራዙት የሚለው ስለ ወጣቶች ህይወት የሚያትተው መጽሐፍ ነው። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ ይጠብቀን። ቸርን ሰንብት።